ውድ ተመልካቾቼ፣ ፍቅር እንግዲህ ከትላንት ወዲያ በቀረጻ ማዕከል ወድቃ ነበረ። ትላንትና ደግሞ ሆስፒታል ላይ ተኝታ ያለችበትን ሁኔታ አይተናል። እንኳን ለዚህ ያበቃሽ ፍቅርዬ። እስኪ ስለ እሷም አንዳንድ ነገር ልል እፈልጋለሁ። ሁለተኛ ወደ መጣሁበት ስገባ ደግሞ የነ አብርሽና የነ ሩታ ጉዳይ ቀጥሏል። እንግዲህ ቀጥሏል። ትላንትና ድጋሚ ከቤት አባሯታል። ሻንጣዋ ይዛ በባዶ እግሯ ስትሮጥ አይተናታል። እስኪ ስለነሱም አንዳንድ ነገር ልል እፈልጋለሁ ማለት ነው። ዛሬ ግን ምንም አይነት ሳቅ የለም፣ የምንም መነጽር የለን። ቀለሟ መነጽርሽን የት ሄደ ምናምን እንዳትሉ። ለማንኛውም ለራሴ ቃል ገብቼ ነበር። ምንጽሬን እንግዲህ ሁኔታውን የሚስተካከለው ወይም አቅጣጫውን የሚያስተካክለው ተስተካክሎ የሚመጣው የኢትዮጵያ የኑሮ ሁኔታ ሲስተካከል ብዬ ነበረ የኔ ምንጽር የሚስተካከለው። ነገር ግን ዛሬ ምንጽሬ አውልቄ ቁም ነገር ላወራ ዛሬ ቁም ነገረኛ ልሆን ሞክሬያለሁ ማለት ነው። እና ውድ ተመልካቾቼ like፣ share እያደረጋችሁ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እናንተ ቀለሟ ዳይ ወደ 10,000 ትሉኛላችሁ። ለምንድን ነው 10,000 የማታስገቡኝ? ሰላማት ምን ሆናችሁ ነው? እኔ እኮ 10,000 እስከማየው ድረስ ጨንቆኛል። ስለዚህ ትንሽ ነው የቀረኝ፣ 10,000 አስገቡኝ ማለት ነው። እውነት ለመናገር ዛሬ እውነት እውነቱን ልናገር ነው የመጣሁት ማለት ነው። ሩታና አብርሽ እንግዲህ ማታ በጣም እየተወቀጡ ነው። ቲክቶክ ላይም ልክ እንደዛው ማለት ነው። እንደ ሴትነቴ በጣም ቅር ብሎኛል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ like like አድርጉ፣ አይከፈልበትም። ለእናንተ ምንም የሚጎዳችሁ ነገር የለም። ለእኛ ግን like ስታደርጉ ይጠቅመናል ማለት ነው። 10,000 አስገቡኝ፣ እውነቴን ነው። 10,000 አስገቡኝ። ዳይ ቀለሟ ወደ 10,000፣ ዳይ ወደ 10,000 ትሉኛላችሁ፣ ግን ወፍ የለም። እውነቴን ነው። በማዳምም በማዳም ውሽማም በማዳም ባልም ይሁን ብቻ በማንም ሰው subscribe አድርጉኝና 10,000 አስገቡኝ ውዶችዬ። እውነቴን ነው። እኔ 10,000 እስከምትገባ ድረስ ጨንቆኛል። በቃ 10,000 መግባት እኔ 100,000 እኮ አልመኝም። ለማንኛውም ወደ መጣሁበትና ወደ ገደለው ስገባ ትናንትና ፍቅር እንግዲህ ሆስፒታል ላይ ተኝታ አይተናታል። እንግዲህ ደህና ናት። እኔ ሆስፒታል ከማየቴ ወይም ሆስፒታል ላይ ቪዲዮ ከመለቀቁ በፊት ውስጥ ላይ ያናገሩኝም ልጆች ነበሩ። ደህና እንደሆነች ነግረውኝ ነበር። ለማንኛውም ያው እንደዚህ ሆነሽ ስላየንሽ ፍቅርዬ እጅግ በጣም ደስ ብሎኛል። አላህዬ ደግሞ ከዚህ የበለጠ ይማርሽ ነው የምለው ማለት ነው። ያው ብዙዎቻችሁ ግራ አጋብቷችኋል። ለማንኛውም ትላንትና የተለቀቀው ወይም ደግሞ ከትላንት ወዲያ የተለቀቀው ቪዲዮ ማለት በዚህ 2 ቀን የተከሰተ ነገር አይደለም። ከ4 ቀን ወይ ከ5 ቀን በፊት ነው ይህ ነገር የሆነው ማለት ነው። አሁን ላይ ደግሞ ፍቅርዬ እጅግ በጣም ደህና ናት፣ በጣም ደህና ናት። ያው ፉአድ እንደተናገረው የሆኑ ነገሮች ስለሚያስፈልጋት ወደ አዲስ አበባ ይዣት እሄዳለሁ ብሏል እና እንግዲህ አዲስ አበባ ላይ ጥሩ የሆነ ነገርን ይዘው ይመጣሉ ብዬ አስባለሁ። እሷም ደህና ሆና በጥሩ ቪዲዮም እንደሚመጡም ተስፋ አለኝ ማለት ነው። ያው ፍቅር በዚህን ሰዓት ብዙ ነገሮች አሉ እውነት ለመናገር ማለት ነው። ጠንካራ ካልሆናችሁ እሷ ጋር ሆናችሁ ብታዩት በጣም ከባድ ነው። እውነቴን ነው። Commentator አለ ብዙ የሚያስጨንቅ ማለት አጠገባችሁ ሆኖ ራሱ የሆነ ነገር የሚናገራችሁ ሰው አለ ማለት ነው። ምናልባት እንደዚህ አይነት ነገሮችን እኔም አልፌበታለሁ ብዬ አስባለሁ እና እናንተ ጠንካራ ስትሆኑ ነው እንደዚህ አይነት ጭንቀቶች የምታልፉት ማለት ነው። እሷ በዚህ ሰዓት በጣም የሚያስጨንቃት ነገር አለ ማለት ነው። ያው ጥንካሬውን ብርታቱን እንዲሰጣት ሁላችሁንም በየሃይማኖታችሁ ዱአ አድርጉላት። እኔ እውነት ለመናገር እንደታመመች ግን ያወቅኩት መቼ እንደሆነ ታውቃላችሁ ውዶችዬ? በቀደም ከነ ኤፍሬም እና ማሪቆስ ጋር የተቀረጸችውን ቪዲዮ በደንብ አትኩራችሁ ካያችሁ ፍቅር ጥሩ ሁኔታ ላይ አልነበረችም እና ያው አላህዬ ደግሞ ጨርሶ እንዲመራት ሁላችንም ዱአ እናድርግላት። ነገር ግን በዚህ አጋጣሚ አንድ ነገር ልናገር ፈለኩኝ ማለት ነው። ትላንትና ወይም ማታ የሆነ ቦታ ላይ ማለት የሆነ ቤት ስለሷ comment ሲጻፍ አየሁኝ ማለት ነው። በሩታና በአብርሽ ጉዳይ እሷንም መካከል አስገብተዋት commentator ኦች፣ በእርግጥ የቤቱ ባለቤት እየተናገረች አልነበረም፣ ግን commentator ኦች ፉአድም እኮ ወደ አዲስ አበባ ሄዷል አሉ። ይሄን እሱ ነው የበጠበጣቸውም ብላችሁ comment ስትጽፉ ነበር፣ ስትመላለሱ ነበር ማለት ነው። እኔ የምለው የአብርሽና የሩታ መጣላት ከፉአድና ከፍቅር ጋር ምን አገናኘው? አንድ ነገር ብቻ በተከሰተ ቁጥር የእነሱ ጣልቃ የምታስገቧት ነገር በጣም ነው የሚገርመኝ ማለት ነው። ለማንኛውም እነሱ ምንም ያገናኛቸው ነገር የለም። ልጆቹ እየሰሩ ያሉት ስራ ነው፣ ድራማ ነው እና እነሱ ወደ አዲስ አበባ በሄዱበት ሰዓት ብቻ የሆነ ነገር ሲከሰት እነሱን ጣልቃ የምታስገቧቸው ነገሮች አሉ። ለማንኛውም እነሱ ምንም የሚመለከታቸው ነገር የለም። ያው አዲስ አበባ አንድም ለሕክምና ሁለትም ደግሞ ስለ ራሳቸው ጉዳይ ነው የሄዱት እንጂ ስለና አብርሽ ጉዳይ አይደለም ወደ አዲስ አበባ የሄዱት ማለት ነው። አራባና ቆቦ ለማገናኘትን አትሞክሩ። ለማንኛውም በቻላችሁት አቅም ፍቅርን ሰላም እንድትሆን፣ ድና እንድትነሳ፣ ጥሩ ነገርን ሰርታ ለሚዲያው እንድታቀርብ አድርጉላት። አይከፈልበትም ማለት ነው። ለሰዎች መልካም ነገር ማሰብ መልካም ነው። እንግዲህ ፍቅርዬ አላህ ጨርሶ ይማርሽን ነው የምለው ማለት ነው። ለማንኛውም አትጨነቁ። በጣም ደህና ናት። እውነቴን ነው የምላችሁ፣ በጣም ደህና ናት። ከኔ ጋር ባናወራም እንኳ ከኔ ጓደኞች የሚያወሯት በቅርብ የሚገኙ አሉ። እነሱም record አድርገውልኝ ነበር እና በጣም ደህና ናት እሷ አሁን ያለችበት ሁኔታ ማለት ነው። ሌላ ወደ መጣሁበት ስገባ እንግዲህ ትላንትና አብርሽና ሩታ እንግዲህ ጥሩ ሁኔታ ላይ አይደሉም። ከቤት ወጣች እያለቀሰች ነበረ እና እውነት ለመናገር አንድ ነገር አለ ያልገባችሁ ነገር ማለት ነው። ይሄ ነገር ማለት ነው ሁላችንም የምናውቀው ነው። ድራማ ነው፣ prank ነው። እውነት በደንብ ልብ ብላችሁ ካያችሁት ይሄ ነገር በጣም ትልቅ አስተማሪ ነው። ምናልባት በትዳር ውስጥም ያለን ሴቶች እንዲሁም ደግሞ ለማግባት ወደፊት ለማግባት ያሰባችሁ እህቶቻችንም ለእናንተ ማለት ነው። የእውነቴን ነው የምላችሁ፣ እኔ ውሸት አይደለም፣ እንደሌላ ጊዜ እያላገጥኩ አይደለም ዛሬ ቪዲዮ የምሰራው ማለት ነው። እና ትክክለኛውን ነገር ነው የምነግራችሁ ማለት ነው። እጅግ በጣም አስተማሪ ነው። ምክንያቱም በመጀመሪያ እንዳመጣጣቸው እንግዲህ ዳኒ ከእሷ ጋር ግንኙነት አለኝ ብሎ ሲመጣ አብርሽና ሩታ ሲገናኙ እንግዲህ ቀለበት አድርጎላት እሱ የፍቅር ከዛ በፊት የነበረው ህይወቱ ለእሷ ነግሯት እሷ ደግሞ የደበቀችው ነገር ነበር እና በመጨረሻ ላይ እንግዲህ ዳኒ ከእሷ ጋር ግንኙነት ነበረኝ ብሎ መጣ። ለምን አልነገርሽኝም አለ እንግዲህ አብርሽ ማለት ነው። በሱ ክርክር ውስጥ እያሉ ደግሞ እንደገና አበባ ተሸክሞ በር አንኳኩቶ መጣ ማለት ነው። በር አንኳኩቶ ሲመጣ እንግዲህ አንድ ሰው ውስጥ ላይ ካለ ከውጪ በር ከተንኳኳ ማነህ ወይ ማነሽ ብላችሁ ማን ልበል ብላችሁ የምትጠይቁት ጥያቄ ይኖራል። ስለዚህ ማንነቱን ካወቃችሁ ይህን ሰው በህይወታችሁ ላይ ሊበጠብጣችሁ የመጣ ሰው ስለሆነ መክፈትን አትችሉም። ሩታ ደግሞ ከፍታ እንግዲህ ገፍትሯት ገብቷል ማለት ነው። እንዳየነው ከሆነ ያው ገፍትሯት ነው የገባው ዳኒ እና ዞሮ ዞሮ ምን ለማለት ፈልጌ ነው፣ ይሄ ነገር እጅግ በጣም አስተማሪ ነገር ነው። አብርሽ እንደ ማንኛውም ወንድ ነው የተቆጣው። እኔ በሌለሁበት በር ከፍተሽ ለምን አስገባሽው ነው። አዎ የትኛውም ሴት ባሏ የሌለበት ቤት እኔ ከሷ ጋር ግንኙነት አለኝ፣ በእኔና በሷ ብዙ ነገሮች አሉ፣ አንተ የማታውቃቸው ድብቅ የሆኑ ነገሮች አሉ ብሎ እየነገረው እያለ ምንም ያክልን አበባ ተሸክሞ ቤቷ ድረስ መጥቶ የሰጣትን እንዴት ቤት ላይ ታስገቢዋለሽ? እንደገና ከመከራከሯ ይልቅ ግቢ ላይ ዘበኛ አለ ብላ ራሱ ማስወጣት ትችላለች ማለት ነው። እና ምንድን ነው ይሄ ነገር አብርሽን እየነቀፋችሁ ሩታን እየደገፋችሁ ሩታን እየነቀፍን አብርሽን እየደገፍን የምንሄድ ዩቲዩበሮች እና እንዲሁም ደግሞ audience ኦች ወደ ራሳችን ብንመለስ መልካም ነው። ሁለታቸውንም ብናበረታታቸው፣ በእርግጥ ያው ማለት ስህተታቸውን መንገር ግድ ይለናል።
ነገር ግን ይሄ ነገር በድራማ መልኩ ቢመጣም በ prank መልኩ ቢመጣም እጅግ በጣም አስተማሪ ነው። ልንማርበት ይገባል። ኦለካ እንደዚህም አይነት ነገር አለ ልንል ልንነቃ ይገባናል ማለት ነው። እኔ በበኩሌ እንዴት ነው ብትሉኝ፣ በፍጹም እንደዚህ አይነት ሰው ከዚህ በፊት ከሱ ጋር ግንኙነት ያለኝ ሰው ወይም ደግሞ ከባለቤቴ በፊት ባለቤቴ ከማግባቴ በፊት የነበረኝ ፍቅረኛ ያው ከሌላ ሰው ጋር ስሆን አገርሽቶበት ለመጣ ሰው እኔ በር ከፍቼ በፍጹም ላስገባው አልችልም። ካስገባሁት በኋላ ደግሞ ያው ከባለቤቴ ጋር የሚከሰተውን ነገር በደንብ የምናውቀው ነው። So አስተማሪ ነው። እውነቴን ነው የምላችሁ። አሁን ሳያችሁ ግን ለምን አውጥቶ ጣላት? ለምን እንደዚህ ያላት? ለምንድን ነው እሱ ዳኒ እንደዚህ እያለ ለምን ወደ ራሱ አላስጠጋትም? ለምን ይሄ ሁሉ የሚያደርጉት እንግዲህ audience ኦቻቸው እነሱን የሚከታተሉ ሰዎችን ለማስተማር እንጂ ለሌላ ነገር አይደለም። ሲቀጥል አንድ ነገር አስተውሉ፣ ቪዲዮ ስታዩ ማለት ነው። ምንድነው እኔ አንድ ነገር የተረዳሁት ነገር ማለት ነው። እኔ መጨረሻ ላይ ስታለቅስ ወይም ደግሞ ስትወጣ ማለት ነው፣ ከቤት ስትወጣ፣ አሁን የትላንትናው ቪዲዮ ከቤት ስትወጣ የሆነ እኔ ራሱ ልረታ ነበር፣ ግን የሆነ ቦታ ላይ እንዳልረታ አደረገኝ ማለት ነው። እሱ ምንድነው ለምን ቤት ትተሽ ትወጫለሽ? በቃ ችግር የለውም እኔ አንድ እድል ሰጠውና በዛ እድል ከተጠቀመበት ሰላም እናወርዳለን ያለችበት ቦታ አስታወስኩኝ ማለት ነው። ይሄ ማለት በቃ ሰው እንትን እንዳይል ነው። በቃ ነገ ታርቀናል ብለው ሊመጡ ስለሆነ ነው እንደዚህ አይነት ነገር የሚያደርጉት ብዬ ነው የነቃሁት ማለት ነው። ስለዚህ አብርሽን ጥላችሁ ሩታን ለምን እንደዚህ ምናምን ምናምን እያላችሁ ከምትወቅሱ እውነቴን ነው የምላችሁ ይሄ ነገር ቁጭ ብላችሁ ብትማሩበት ነው እምለው ማለት ነው። እውነቴን ነው የምላችሁ ተማሩበት። ባለትዳር የሆናችሁም ሴት እህቶቼ እንዲሁም ደግሞ ያላገባችሁ ለወደፊቱ ለማግባት የተዘጋጃችሁ እህቶቼ ትክክለኛ ባላችሁ ወይ ደግሞ የልጆቼ አባት ለወደፊት ይሆናል ብላችሁ ካሰባችሁ ሰው ፍቅር ግንኙነት ወይም ትዳር ስትመሰረቱ በመጀመሪያ የነበራችሁ life ወይም ደግሞ የመጀመሪያ ማንም ሰው የመጀመሪያ የሆነ ነገር ይኖረዋል። ግልጽ ነው ይሄ ማለት ነው። ምናልባት ከስንት አንዶቹ ነው የሌላቸው ማለት ነው። ስለዚህ ራሳችሁ ንጹህ አድርጋችሁ ነው ከዛን ሰው ንጹህ የሆነ ግንኙነትን መጀመር ያለባችሁ ማለት ነው። ከጀመራችሁ በኋላ እንዲህ ትዳር ከመሰረታችሁ በኋላ እኔ በፊት ጓደኛዬ ናት ብሎ የሚመጣ ሰው ማለት ቢመጣ ያው ከዛ በፊት የነበረው ጓደኛችሁ ቢመጣ የምታፍሩበት ነገር አይደለም። ምክንያቱም ለትዳር አጋራችሁ ነግራችኋላ። በቃ ትላንትና የነበራችሁ ነገር ነግራችሁታል። ስለዚህ ይጋፈጣል ማለት ነው። እሱንም በ confidence ይጋፈጣል ስለነገራችሁት ማለት ነው። አሁን ግን ሩታ ስላልነገረችው በዳኒ አንደበት ስለሆነ የሰማው ያ ነገር ነው እጅግ በጣም አናዶት ስሜታዊ እንደሆነ አይነት act ኡን የሚያሳየው ማለት ነው። እና ይህ በቀላሉ ብንወስደው መልካም ነው ብዬ አስባለሁ። ለምን እኔ ቲክቶክ ላይም አብርሽ ነው እስከ መዘቅዘቅ ፎቶውን እስከ መዘቅዘቅ ድረስ እስከ መሳደብ ድረስ በእርግጥ በጣም እንትኑ ጫናው ሩታ ላይ በመሆኑ እውነት ለመናገር ሁላችንም አስከፍቶናል፣ እንደ ሴት ማለት ነው። ለምን ጫናው ይሄን ያክል ይሆናል በሚል ማለት ነው። አንደኛ ለሩታም ሁለት ለቤተሰቦቿም ባይናገሩ እንኳ ውስጣቸው የሆነ የሚሰማቸው ነገር አለ። እናት እንደ እናት፣ አባትም ልክ እንደ አባት፣ እህት ወንድምም ልክ እንደዛው ማለት ነው። ስለዚህ ይሄ ነገር እኔ ከመንቀፍ ይልቅ በእርግጥ እኔም ነቅፌያለሁ፣ አላግጬም ሰርቻለሁ። ነገር ግን በመጀመሪያም ስሰራ እኔ ድራማ ነው ወይም prank ነው ብያለሁ። ነገር ግን ድራማም ቢሆን ወይም prank ም ቢሆን አስተማሪ ነው ብያችኋለሁ። የመጀመሪያ ቪዲዮ ስሰራ ማለት ነው። አሁንም ልላችሁ የምችለው ተመልካቾቼ የአብርሽንም የሩታንም audience የሆናችሁ እንዳትደናገጡ ነው የምላችሁ። ምንም አይነት ነገር የለም። ገብታችሁ በድጋሚ እዩ፣ ያላያችሁ ልጆች ካላችሁ ማለት ነው። አንድ እድል እሰጠዋለሁ። አንድ እድሉ ከተጠቀመበት ግን እንታረቃለን የሚል አስተላልፋለች። ያ ማለት ዛሬ ላይ እንደ prank ሆኖ አልፎ ነገ ላይ ታርቀናል ብለው እንደሚመጡ ምንም ጥርጥር የለውም።
ዳኒ እንደምታውቁት prank ኡ ራስ ምታት ነው። የሚሰራቸውም ድራማዎች ደግሞ ምርጥ actor ነው። ጸጊም እንደዛ ማለት ነው። ስለዚህ እየሰሩ ያሉት ድራማ ነው። እንማርበት፣ ተማማሩበት እንጂ አንዱን ከፍ አድርጋችሁ አንዱን ዘቅ አድርጋችሁ ባትወቅሷቸው መልካም ነው ብዬ አስባለሁ። ለማንኛውም ይሄን ብናገር ራሱ አንዳንድ እንትን የምትሉ ሰዎች አላችሁና ሌላው ደግሞ ላስተላልፍ የምችለው ትላንትናም ተናግሬያለሁ። ቤተሰብ ሳታናግሩ ቤተሰብ ተናገርን፣ የሁለታቸው ጉዳይ ቤተሰብ ጋር ድረስ ደርሷል፣ ቤተሰብ ተቆጥቷል፣ ተጣልቷል ምናምን እያላችሁ ያልሆነ ውሸትን የምታስተላልፉ እንዲሁም ደግሞ እነሱን የሚወዱ በተለይ ሩታና አብርሽን የሚያደንቁ እነሱን አድንቀው በእነሱ መጣላትን እጅግ በጣም የሚጨናነቁ የማዳም ቅመሞችንም ባታስጨንቁ መልካም ነው ብዬ አስባለሁ። እና ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye።